አሜን።
እኛ ሰውን ጌታ ቀድሞ አይቷል።
አሜን።
ሁሉ ነገር አይቷል።
አሜን።
እሱ ካልሰጠ አይቻልም።
አሜን።
እሱ ይችላል።
አሜን።
እግዚአብሔር ቃል ሁልጊዜ አዲስ ነው።
አሜን።
አይለመድም።
አሜን።
ጌታ ባርካችሁ።
አሜን።
እድሜያችሁ ይባረክ።
አሜን።
አገልግሎታችሁ ይባረክ።
አሜን።
በቤታችሁ ይባረክ።
አሜን።
እሱ ይታይ።
አሜን።
ሰው ደግሞ ድኖ ይቅር።
አሜን።
ድኖ ይቅር።
አሜን።
ድኖ ይቅር።
አሜን።
ጸንቶ ድኖ ይቅር።
አሜን።
ጌታ አምላክ አሳልፎ ይስጣችሁ።
አሜን።
እናንተ ተገኙ።
አሜን።
እግዚአብሔር እሱ ከእናንተ ቤት እሱ ነገር ላይ ጸንቶ እናንተ ቤት እሱ ሲገኝ እግዚአብሔር አምላክ ለአንተ ሰጠው።
አሜን። አሜን።
አንተ ቀጠሮ የአንተ ቀጠሮ ነው፣ ለአንተ ሰጠው።
አሜን።
እርዳቸው።
አሜን።
ቤታቸውን አገልግል።
አሜን።
ዓለም ሁሉ ድኖ ይቅር።
አሜን።
ዓለም ሁሉ ድኖ ይቅር።
አሜን።
ጌታ ለአንተ ሰጠ።
አሜን።
ጥቁር ሆነ ጌታ፣ ጎልማሳ ሆነ ጌታ፣ ወጣት ሆነ ጌታ፣ ሁሉ ቻይነ ለአንተ ሰጠ።
አሜን። አሜን።
አባ ሁሉን ትሰማለህ፣ አንተ መካከላቸው አለ። ተመስገን።
አሜን።
ጊዜ፣ ሰዓቱን፣ ቀኑን፣ ሌሊቱን ሁሉ አንተ ታረካለህ።
አሜን።
ወደድኩ ለአንተ ሰጠው።
አሜን።
ወንድሞቼ እህቶች፣ ታናሾች፣ ታላቆች እርዳ።
አሜን።
ቤታቸው ባርኮ ይቅር። ተገኝልን ወይ እስክትመጣ እስክንሄድ ለአንተ ሰጠ።
አሜን። አሜን። አሜን።
ወደድኩ ኢየሱስ ክርስቶስ።
አሜን። እንደምን አመሻችሁ። ሰላም ለእናንተ ይሁን። የጌታ የኢየሱስ ክርስቶስ ደስታና ሰላም ለሁላችሁ ይሁን። ዛሬ ቀን 27 ነው፣ ሁለተኛ ወር 2013። ክብር ለስሙ ይሁን። በዚህ ቀን ላይ መጽሐፈ ምሳሌን እንጨርሳለን። እንግዲህ 31 ምዕራፍ ነበረው። 31ኛው ምዕራፍ ዛሬ ለጆሮአችሁ የምስራች ስንል ደስታ ይሰማናል። እንግዲህ እግዚአብሔር ሁል ጊዜ ያስጀምራል፣ ራሱ ያስጨርሳል። አያችሁ፣ እያስጨረሰን እያስጨረሰን መጥቶ ምሳሌን ደግሞ ዛሬ ያስጨርሶናል። ነገ ደግሞ መክብብን ያስጀምረናል። የጌታ ደስታ ኃይላችን ነው። ስለዚህ ዘወትር ይህንን ቃል እያበላን ነው ሀገራችንን እና ጌታ ኢየሱስ በእውነት ምሳሌ ላይ ልክ እንደረዳን መክብብም ላይ እንደሚረዳን እናምናለን። ስለዚህ የረዳንን ጌታ እናመሰግነዋለን። እንደዚህ ብለን አድርገህልኛልና ለዘላለም አመሰግንሃለሁ። ብል የማይበላው ሌባ ማይቆፍረውን መልእክት በዚህ ቦታ ላይ አስተላልፈናል። አየራችን ላይ፣ ሰዋችን ላይ፣ ሕዝባችን ላይ ዘርተናል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የረዳንን ጌታ ለዘላለም እናመሰግነዋለን። አሁንም ሀገራችን በሰላም፣ በደስታ፣ በእረፍት፣ በፍቅር የተሞላች እንድትሆን እንጸልያለን። ኢየሱስ ያድናል። ሁል ጊዜ በእርሱ ደስ ይለናል። ደጋግመን ደጋግመን ደስ ይለናል። ለዓመታት ወንጌሉን በዚህ ቦታ እየሰበክን ነው። ክብር ለኢየሱስ ይሁን። እንግዲህ ከምሳሌ ምዕራፍ 31 ላይ ያዘጋጀንላችሁ ይንሙኤል የተባለው ሰው የጻፈው ነው። ምሳሌ 31ን በጣም የሚያስደንቃችሁ ስለ ልባም ሴት ነው የሚያወራው በጠንከር አድርጎ። እኔ ያዘጋጀውላችሁ ቁጥር 10 ላይ አንደኛውን ሐሳቤን ነው። ልባምን ሴት ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። ሃሌሉያ! ልባምን ሴት እንግዲህ አንደኛዋ በትዳር አጋርነት የምትመጣዋ ሴት ናት። ሁለተኛዋ ወይንም በአዲስ ኪዳን አገላለጥ ቤተክርስቲያን ናት። ልባሟን ቤተክርስቲያን ማን ሊያገኛት ይችላል? ለእናንተ መልሱን ትቻለሁ። ዋጋዋ ውድ ነው፣ እውነትን ብቻ ስለምታወራ ማለት ነው። ስለዚህ ማግኘት የሚችል እንዲያገኛት ከቀይ ዕንቁ ውድ የሆነችውን ልባሟን ሴት አግኙ። አንደኛው መልእክቴ ነው። ሁለተኛ መልእክቴ የባሏም ልብ ይታመንባታል ይላል። አያችሁ፣ ልባሟን ሴት ስታገኙ ልባችሁ ታማኝ ይሆናል። ልባሟን ቤተክርስቲያን ስታገኙ ልባችሁ በዛ ይታመናል። ሁለተኛ መልእክቴ ነው። ሶስተኛ መልእክቴ ምርኮ አይጎልበትም ይላል። እድሜዋን ሙሉ መልካም ታደርጋለች፣ ክፉንም አታደርግም ይላል። አያችሁ፣ ልባሟ ሴት እንደዚህ ናት። ክፉ አያገኛትም። እድሜዋን ሙሉ መልካም ታደርጋለች። ሶስተኛ መልእክቴ ነው። አራተኛ መልእክቴ ንግዷን መልካም እንደሆነ ትመለከታለች፣ መብራቷም በሌሊት አይጠፋም። ልባምን ሴት ሰው ሲያገኝ መብራቱ አይጠፋም። ልክ እንደዚሁ በአዲስ ኪዳን እውነተኛይቱ ቤተ ክርስቲያን ኮሮና አይችላትም፣ ድግምት አይችላትም፣ ሟርት አይችላትም፣ አስማት አይችላትም። እሷም ማናት? አንተና እኔ ነን። አራተኛው መልእክቴ ነው። አምስተኛው መልእክቴን ተንበርክከን እናነበዋለን። ልጆቿን ቁጥር 28 ላይ እንደዚህ ይላል፣ ልጆቿም ይነሳሉ ምስጋናዋንም ይናገራሉ። ባሏም ደግሞ እንዲህ ብሎ ያመሰግናታል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ከልጆቿም ፍሬ ስጡ፣ ስራዋንም በሸንጎ ፊት ያመሰግናታል። አያችሁ ወንድሞቼ፣ ልባሟን ሴት እግዚአብሔርን የምትፈራ ሴት እሷ ትመሰገናለች። እግዚአብሔርን የሚፈራ ወንድ እሱ ይመሰገናል። አምስተኛ መልእክቴ ነው። እግዚአብሔርን ፍሩ። ኢየሱስ ክርስቶስ ሊመጣ በደጅ ነው። ወንድሜ እህቴ፣ ንስሐ ግቡ። ዓለምና ሞላዋ ሊያልፉ የመጨረሻው ዘመን ላይ ደርሰናል። ንስሐ ግቡ። ኢየሱስ ያድናል። ለጌታ ጭብጨባ ይሁንለት። ኢየሱስ ጌታ ነው።
ይወዳችኋል። መዳን ያለው በኢየሱስ ክርስቶስ ብቻ ነው። መጽሐፍ ቅዱስ ሲናገር እውነትም ሕይወትም መንገድም ክርስቶስ ኢየሱስ ነው። ኢየሱስ ክርስቶስን በማመን ብቻ መዳን ይቻላል። በማመን ብቻ ከሲኦል ማምለጥ ይቻላል። የእግዚአብሔር ቃል እንደዚህ ይላል፣ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። እውነተኛ እረፍት፣ እውነተኛ ሰላም፣ እውነተኛ ደስታ ያለው ክርስቶስ ኢየሱስን በማመን ነው። መዳን ያለው በኢየሱስ ነው። ኢየሱስ ይወዳችኋል።
አሜን።
ያለው በክርስቶስ ኢየሱስ ብቻ ነው። እውነትም ሕይወትም መንገድም ኢየሱስ ነው። ኢየሱስ ክርስቶስ ያድናል። መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 2 ቁጥር 21 ላይ እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል ይላል። ስለዚህ በእውነት ጌታ ኢየሱስ ክርስቶስን በማመን መዳን ይቻላል። ጌታ ኢየሱስ ክርስቶስን በማመን ከዘላለም ፍርድ ማምለጥ ይቻላል። ኢየሱስ ያድናል። ወንጌል ለዘላለም ያሸንፋል።
ሌላ እናድርግ። ይህንን ጌታ ዝቅ ብለን ተንበርክከን ለሱ ክብራችንን እናከብረዋለን። ክብር ለሚገባው ክብር ስጡ ተብሎ ተጽፏል። ስለዚህ ክብር የሚገባው አልፋና ኦሜጋ የሆነው ያለ የሚኖረው በአባቱ ቀኝ የተቀመጠው ኢየሱስ መድኃኔዓለም ክብር ይገባዋል። ኢየሱስ ጌታ ነው። ለዚህ ቃል ጭብጨባ ይሁንለት።